ያለፉትን 70 ዓመታት በመማር ማስተማር ሂደት በርካታ ባለሙያዎችን ያፈራ ለሀገር ባለውለታ አንጋፋ ዩኒቨርሲቲ ከሚባሉት ውስጥ ነው የጎንደር ዩኒቨርሲቲ። ዩኒቨርሲቲው በተለይም በጤናው ዘርፍ ላይ እንደ ሀገር የባለሙያዎችን እጥረት ለመቅረፍ ላለፉት ዓመታት ከ100,000 በላይ የሕክምና ባለሙያዎችን በማብቃትም ድርሻውን የተጫወተ ነው። አሁን ታዲያ ይበልጥ ጥራትንና የእውቀት ማዕከልነትን ለማጠናከር ራስ ገዝ ለመሆን በሂደት ላይ ይገኛል።
የራስ ገዝ የሚለው ጽንሰ ሀሳብ ያው ለብዙዎች ተረስቶ የቆየ ቃል ነው። አዲስ አበባ ዩኒቨርሲቲ በንጉሱ ዘመን ራስ ገዝ እንደሆነ ይነገራል እንደነበረ። አሁን የተቋማዊ ነጻነቱን የምንመልስበት ጊዜ ላይ ነው ያለነው። ይህን ተቋማዊ ነጻነት ወይም ደግሞ ራስ ገዝ ለመሆን የሚያስችለንን ጥያቄ ቅድመ ሁኔታ ለማሟላት ዝግጅታችን በማጠናቀቅ ላይ ነው የምንገኘው።
ባለፉት ዓመታት በሀገር ደረጃ ትምህርትን ለዜጎች ለማዳረስ በነበረው ፍላጎትና እየጨመረ የመጣውን የሕዝብ ቁጥር ታሳቢ ያደረገ ዩኒቨርሲቲዎችን የማስፋት ስራ ተሰርቷል። ዛሬ በቁጥር ቀላል የማይባል የከፍተኛ ትምህርት ተቋማት ተገንብተዋል። ይሁንና የዩኒቨርሲቲዎቹ መስፋፋት የትምህርት ጥራትን ታሳቢ ያደረገ እንዳልነበረም ይመላከታል።
የሚያስፈልጉ ግብዓቶች አልቀረቡላቸውም ነበር ማለት ይቻላል። ውስንነቶች ነበሩ ከትምህርት ጥራት አኳያ ማለት ነው። ለትምህርት ጥራት የሚያስፈልጉ ግብዓቶች ውስንነት ነበረባቸው። ስለዚህ አሁን ሁለቱንም አብሮ ለማስኬድ ቢያንስ ዩኒቨርሲቲዎች ባሉበት አሁን ያሉ 40 ምናምን 47 አካባቢ ዩኒቨርሲቲዎች ባሉበት ሆነው የትምህርት ጥራትን እንዲያረጋግጡ ከተፈለገ አንደኛው በራስ ገዝነት ቀስ እያሉ በራስ ገዝ ስርዓት ውስጥ እንዲተዳደሩ ማድረግ ነው።
በዚህም የተነሳ መንግስት አሁን ላይ የከፍተኛ ትምህርት ተቋማት ግንባታን ገታ በማድረግ ይልቁንም ዩኒቨርሲቲዎች የእውቀት የምርምር ማዕከል፣ ጥራት ያለው ትምህርትን ተደራሽ ማድረግ የሚችሉ እንዲሆኑ እየሰራም ይገኛል። ይኸውም የከፍተኛ ትምህርት ተቋማትን ወደ ራስ ገዝነት በማሸጋገር ራሳቸውን ማጠናከር እንዲችሉ ማድረግም ነው።
ሙሉ በሙሉ መንግስት እንትን ፋይናንስ ተደጎሚ ከሆንክ በብዙ መልኩ መንግስት ተጽዕኖ ያሳድርብሃል። ዩኒቨርሲቲው ደግሞ ትንሽ academic ነጻነትን መኖር አለበት። ራስን ችለህ እንድታስብ። ዝም ብለህ አሁን አንድ ልጅ ከወላጁ ጋር ከኖረ ጥገኝነቱ እየሄደ ነው። ግን አንድ ቀን ስትወጣ ሊከፋ ይችላል። ግን ከወጣ በኋላ ግን ራስህን ትችላለህ። አማራጭ የለህም፣ ገጥማል። ራስህን ቻል ከተባልክ ታስባለህ። ዩኒቨርሲቲዎች ደግሞ በደንብ እንዲሰሩ እድሉ ስላላቸው ከሰሩ አንዳንድ ዩኒቨርሲቲዎች የዓለም ተሞክሮ መንግስትን በበጀት ይደጉማሉ፣ ከመንግስት በመደጎም ፈንታ።
የዩኒቨርሲቲዎች ራስ ገዝ መሆን በርካታ ፋይዳዎችን ይዞ የሚመጣ ነው። ብዙዎች እንደሚሉት ከትምህርት ጥራት ባለፈ ለተቋማቱ ነፃነትን በማጎናጸፍ የሚጠበቅባቸውን ለሀገር እንዲሰጡም የሚያደርግ ነው።
የምርምር ስራቸውን እንደሚገባና እንደሚፈልጉት ከዓላማቸው ጋር በተናበበ መልኩ ለመስራት የሚያስችላቸው፣ resource wise ም mobilize የሚያደርጉበት፣ እንደገና ደግሞ መምህራኖቻቸውንም የአስተዳደር ሰራተኞቻቸውንም ቢሆን በቂ በሆነ መልኩ ባላቸው አቅም ተቀብለው እንዲሰሩ የሚያደርጉበት፣ quality of education ኑም ከፍ እንዲል የሚደረግበት፣ independency develop ያደረገ፣ influence external influence ሳይኖርበት ለተቋቋመለት ዓላማ በሚፈለገው መልኩ የተቀመጠላቸውን ራዕይ እና ተልእኮ የሚያሳኩበት ትልቅ instrument ይሆናል።
መንግስት እነዚህን ተማሪዎች ኃላፊነት ስላለበት ተቀበል ነበር የሚለው። አሁን ግን ዝም ብለህ አትቀበልም። በፈተና ለይተህ ነው። ለይተህ በፈተና የተሻሉትን ከወሰድክ የተሻሉ ተማሪዎችን ያንተም ግብዓት ተጨምሮበት ልታፈራ ትችላለህ። አንዳንዴ እኮ መውደቅም መጣልም ልክ አይደለም የሚባልበትን ጊዜ ያሳልፈናል አይደል? ሁሉም የገባ ሁሉ ያልፋል። ግን ማንን ነው የምታታልለው?
የአዲስ አበባ ዩኒቨርሲቲ የመጀመሪያው ራስ ገዝ ዩኒቨርሲቲ በመሆን በራስ የመንቀሳቀስ ሂደቱን አንድ ብሎ ጀምሯል። በቀጣይ 2 ዓመታት ደግሞ ተጨማሪ 10 የመንግስት ዩኒቨርሲቲዎችን ራስ ገዝ ለማድረግ መንግስት ስራዎችን እየሰራ ይገኛል። ከእነዚህ 10 ዩኒቨርሲቲዎች መካከልም የጎንደር ዩኒቨርሲቲ አንዱ እንደሚሆንም ይጠበቃል።
ራስ ገዝ ስንሆን አንዱ ያው ተቋማዊ የፋይናንስ ነጻነት የሚሰጥ እንደመሆኑ መጠን የተለያዩ ተቋማትን ከዚህ ቀደም ፈጥረናል። እነዚህን የማጠናከር፣ አዳዲስ የፋይናንስ ተቋማትን የመፍጠር ስራዎች በሰፊው መስራት ይጠበቅብናል። ከዚህ አኳያ የጀማመርናቸው ስራዎች አሉ። ከመማር ማስተማሩ ጋር የሚሄዱ፣ እያስተማርንባቸው እየተመራመርንባቸው ለስራ አጥ ወጣቶች የስራ እድል እየፈጠርን፣ የኛ የዩኒቨርሲቲያችን መምህራንና ሰራተኞች ደግሞ እንደየተሳትፏቸው የሚጠቀሙበት ስርዓት ለመፍጠር ነው የምንሰራው።